አልኩ እኮ አለቃ እኔ ነኝ የማስተዳድራችሁ፣ እኔ ነኝ የማዘው፣ እኔ ነኝ አለቃ። ብዙ ጊዜ የ manage እንትን ነው ካፉ በቀልድም በምንም ከጓደኞቹ ጋርም ከኔ ጋርም የሚናገረው። ገብቼ ከማልቀስ፣ ገብቼ ከማሰብ ትምህርት ቤት አለኝ፣ ማጠናው አለኝ፣ ማነበው አለኝ።
ሰላም ሰላም፣ እንዴት ናችሁ? ውድ ቻናላችን ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና መትረፍረፍ ይሁንላችሁ እላለሁ። በዛሬው ቪዲዮአችን ለእናንተ ለውድ ተመልካቾቻችን አዘጋጅተን ይዘንላችሁ የመጣነው ጀግናዋ እናት ለልጃቸው መታሰቢያ የሚሆን ልጃቸው የሚወደውን መማር መስራት የሚፈልገውን ስራ እሳቸው ተምረውለታል። በ56 ዓመታቸው በጣም ጀግና እናት ናቸው። ቆራጥነታቸው በጣም ደስ የሚል ነው። ተመልካቾቻችን ሙሉ ዝርዝሩን ይዤላችሁ መጥቻለሁ። የትም እንዳትሄዱ አብራችሁን ቆዩ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎች እንዲደርሳችሁ የደወል ምልክቱን መጫን አትርሱ። Like፣ share አድርጉ። አብራችሁን ቆዩ። እንግዲህ ተመልካቾቻችን መግቢያ ላይ እንደነገርኳችሁ እኚህ እናት ልጃቸው መስራት የሚፈልገው መማር የሚፈልገውን ስራ ከጓደኞቹም ጋር ሆኖ ከእሳቸውም ጋር ሆኖ ሲያወራ አለቃ መሆን እንደሚፈልግ፣ ማስተዳደር ብቻ እንደዚህ ያለ ትምህርት መማርና መስራት እንደሚፈልግ ሁሌ የሚመኘውና ማድረግ የሚፈልገው ነገር ነበርና ልጃቸው ከሞተ በኋላ እኚህ እናት ወይዘሮ አይን አዲስ እሳቸው የልጃቸውን ፍላጎት ለማሟላት እሳቸው management ተምረዋል። እንደ ሌላ ሰው አይ ልጄ ሞቷል፣ ቁጭ ብዬ ላልቅስ፣ ልጄን እያሰብኩኝ ቁጭ ብዬ ልተክዝ፣ ላማር ሳይሉ፣ እንደውም class ሳይቀጡ፣ ልጃቸው ከላይ ሆኖ የሚመለከታቸው ለምን ቀጣሽ፣ ለምን ተውሹ የሚላቸው ስለሚመስላቸው class አይቀጡም። በስርዓት ትምህርታቸውን ተከታትለው ሳያቋርጡ ተምረው አጠናቀዋል። ልጃቸው ደስተኛ እንደሚሆን ነፍሱን እንደሚያረኳት እርግጠኛ ናቸው ተመልካቾቻችን። በተጨማሪም እንግዲህ ወይዘሮ አይን አዲስ እድሜ ሳይገድባቸው አይ ከልጅ እኩዮች ጋር እንደውም ከልጄ በታች የሚሆኑ ልጆችም ሊኖሩ ይችላሉ የሚማሩ ከኔ ጋር፣ ከነሱ ጋር እንዴት ነው መማር የምችለው ይከብደኛል ሳይሉ ነገሮችን ቀለል አድርገው፣ በተጨማሪም ደግሞ አይ እድሜም ሄዷል ገፍቷል፣ ጾታዬም ሴት ነኝ አምሽቼ ስመጣ ከባድ ነው ብለውም ሳይፈሩ የማታ ትምህርት እንግዲህ እየተማሩ ተመርቀዋል። ተመልካቾቻችን በነገራችን ላይ ለብዙዎቻችን ትምህርትና አርአያ ይሆኑናል ብዬ ስላሰብኩ ነው ይዤላችሁ የመጣሁት ተመልካቾቻችን። ምክንያቱም እንኳን እድሜያችን ሄድ ብሎ ቀርቶ ገና 30 ቤት ስንደርስ ዲግሪያችንን ወይም ዲፕሎማችን ከተማርን በኋላ አረ ከዚህ በኋላ ትምህርት የት አባቱ ይበቃኛል ብለን የምናቆመው ሰዎች አለን። በተለይ ደግሞ ሴቶች ስንሆን ልጅ ስንወልድ ትዳር ስንይዝ አረ ትምህርት ከዚህ በኋላ ለኔ ልጄ ከተማረ ይበቃኛል ወደ ልጄ ብለን የምንተውም አለን እና ተመልካቾቻችን በተጨማሪም ደግሞ የዓላማ ጽናት ፍላጎት ካለን የማይቻል የማናሳካው ነገር እንደሌለ አሳይተውናል እኚህ እናትና እኔ ብዙ ትምህርት ተምሬባቸዋለሁ፣ እናንተም ብዙ ትምህርት ትማሩባቸዋላችሁ ብዬ ተስፋ አድርጋለሁ። ምክንያቱም ብዙ ሰው የማይደፍረውን ነገር ግን ለልጃቸው ልጃቸው ይፈልገው መስራት መማር የሚፈልገው ቁጭት ስለነበረ የልጃቸውን ቁጭት እሳቸው ተምረው ተመርቀው ቁጭታቸውን ተወጥተዋልና በጣም ደስ የሚል ነገር ነው። እንኳን ደስ ያሉት ማለት እፈልጋለሁ በዚህ አጋጣሚ ወይዘሮ አይን አዲስ። እና ተመልካቾቻችን ወይዘሮ አይን አዲስ ስራ እየሰሩ በተጨማሪም ደግሞ እንደሰማችሁት ያማቸዋል። ህመማቸውን ቻል አድርገው በዛ ላይ ደግሞ ጓደኛም ልጅ የሚሆነው ልጃቸውን ካጡ በኋላ ልጃቸውን እያሰቡ ሳይተክዙ ሳያለቅሱ እንደውም በቁጭት በእልህ የልጃቸውን ህልም ልጃቸው መሆን የሚፈልገውን ነገር ለማሳካት በ56 ዓመታቸው እንግዲህ management ተምረው ተመርቀዋል። በቅርቡ እንግዲህ ተመልካቾቻችን በጣም ደስ የሚል ነገር ነው ያደረጉት። ነገር ግን እኔ ለአሁኑ ትውልድ በተለይ አሁን ላይ ላለው ትውልድ እንኳን ይህን ያክል ችግር ገጥሞት ቀርቶ በየምክንያቱ መጠጣት፣ ማጨስ፣ መቃም ለሚፈልገው ትውልድ ትልቅ አርአያ ይሆናሉ ብዬ አስባለሁ። ምክንያቱም የመረጡት መንገድ ደስ የሚል መንገድ ስለሆነ ብዙዎቻችንን ያነጻል፣ ያስኬዳል፣ ይመራናል ብዬ ስላሰብኩኝ ነው። ምክንያቱም አሁን ላይ ያለው ትውልድ ውጤት ካልመጣለት ወይ መሆን የሚፈልገው ነገር ብቻ የተለያየ ነገር በገጠመው ቁጥር ማድረግ የሚፈልጉት ምንድነው? ወደ ተጓዳኝ ወደ ተለያዩ ሱሶች መግባት ነውና አደል የአላማ ጽናት እችላለሁ ብሎ አስበው ቀርቶ ሊማሩ ትምህርታቸውን በጽናት ሊቀጥሉ ቀርቶ የአላማ ጽናት ባለመኖር ምክንያት ጀምረው የሚያቋርጡ ብዙ ሰዎች አሉ። አደለ በእሳቸው በወይዘሮ አይናዲስ እድሜ ቀርቶ ወጣቶች 10 ቤት 20 ቤት ያሉ ልጆች ጀምረው ትምህርቱን እንፈልጋለን መማር እንፈልጋለን ይሉና ነገር ግን ትንሽ ምክንያት ሲያጋጥማቸው ትተውት ወደ ሌላ ህይወት ውስጥ ይገባሉና ትምህርትን የማይጨርሱ ብዙ ሰዎች አሉ። በአላማ ጽናት፣ በትዕግስት ማጣት፣ የተለያዩ ችግሮችን የተለያዩ challenge ኦችን መቋቋም ባለመቻል ብዙ ሰዎች ያቋርጣሉ ትምህርታቸውን። ለእነሱ እንግዲህ ትልቅ ትምህርት ይሆናል ብዬ አስባለሁ። የወይዘሮ አይናዲስ ተግባር በጣም ትልቅ ነገር ነው ያደረጉት። Challenge ኦችን ተቋቁመው ከባድ ነው። የማታ ትምህርት መማር፣ በዛ ላይ እየሰሩ፣ በዛ ላይ ህመምም እያለ አምሽተው ገብተው መማር መስራት ራሱ ትልቅ የአላማ ጽናት ይጠይቃልና ያን ነገር አሳክተውታል። በነገራችን ላይ ተመልካቾቻችን የነገውን ህይወቴን አሻሽላለሁ፣ ይህን በዚህ ቀይራለሁኝ፣ ከዚቹ ላይ ቀንሼ ከደሞዜ ላይ ቀንሼ ብማር የተሻለ ራሴንም ብቀይር የነገ ህይወቴ ይስተካከላል ብለው ለሚማሩ በማታም በቅዳሜና እሁድም ለሚማሩ ሰዎች በሙሉ ትልቅ አክብሮትና ፍቅር አለኝ። ምክንያቱም መማር መለወጥ የሚፈልግ ሰው አይጠላም እና እኔ በጣም ለእነሱ ትልቅ ክብር አለኝ፣ ላመሰግናቸው እወዳለሁ። ነገር ግን ተመልካቾቻችን የትምህርት ቤት ክፍያ ተከፍሎላቸው ሁሉ ነገር የቤት ኪራይ ምን ሳያስቡ ወጪ የትራንስፖርት ሁሉም ነገር ሳያስቡ ተሰጥቷቸው ከቤተሰብ ተችሏቸው ነገር ግን አልባሌ ቦታ ሱስ ውስጥ ተዘፍቀው ትምህርታቸውን መማር መጨረስ ላልቻሉ ልጆች፣ በተጨማሪም ትምህርት የሚባል ነገር ለሚጠሉ አጠቃላይ ወይዘሮ አይናዲስ ትልቅ ትልቅ አርአያ ይሆኑናል ብዬ አስባለሁኝ። ምክንያቱም እሳቸው ምንም ነገር አልገደባቸውም። የልጃቸውን ህልም የልጃቸውን አላማ ለማሳካት ምንም ነገር ሳይገድባቸው ትምህርታቸውን አጠናቀዋልና ብዙዎቻችን የሆነ የምንኖርለት አላማ ለነገ የምንለው ነገር ካለን የአላማ ጽናት ካለን ማሳካት የማንችለው ነገር የለምና በተለይ በተለይ ወጣቶች ያስተምራችኋል፣ አርአያ ይሆኗችኋል ብዬ ስላሰብኩኝ ነው ይዤላችሁ የመጣሁት። እናም ተመልካቾቻችን ይህ ደግሞ በተለይ በጣም ያስደሰተኝ ነገር ምንድን ነው? ወይዘሮ አይናዲስ አብሯቸው ከሚማሩት እንግዲህ የልጃቸው እኩዮችና ከልጃቸው እድሜም በታች የሆኑ ልጆች አሉ አብሯቸው የሚማሩት። ነገር ግን አይ በእድሜ ትንሽ ናቸውና እንራራቃለን ብለው ሳይከፋቸው እንደውም በጣም ደስ የሚል ግንኙነት አላቸው። ተግባብተው የአንደኛቸው የከበዳቸውን አንደኛቸው ተጠያይቀው እርስ በእርሳቸው ደስ የሚል ግንኙነት ነበር የነበራቸውና በጣም ደስ ይላል ወይዘሮ አይናዲስ። በተጨማሪም እንግዲህ ወይዘሮ አይናዲስ እድሜያቸው እንደ 56 ይባላሉ እንጂ እዛ እድሜ ላይ የደረሱ አይመስሉም። ምክንያቱም እንደ ወጣት ኳስ በጣም ይወዳሉ። በተለይ ሴቶች ደግሞ ኳስ በጣም የሚጠሉት ነገር ነው ይባላል። በተለይ ኳስ የሚያይ ወንድ እንኳን አንፈልግም የሚሉ ሴቶች ባሉበት ዓለም ባሉበት ከተማ እሳቸው ግን የአርሰናል ደጋፊ ናቸው። ኳስ በጣም ይወዳሉ። እስከ ምሽቱ 3 ሰዓት 5 ሰዓት ከሆነ ቡና ቤት ገብተው በስርዓት ቀን ከሆነማ ማንም አይቀድመኝም ብለዋል። አይተው ከዛ በላይ ግን የሚያመሽ ከሆነ በ earphone ቤታቸው በስልካቸው አዳምጠው ውጤት ሳያውቁ አይተኙም እና በጣም ደስ የሚሉ እናት ናቸው። ከአሁኑ ትውልድ ጋር ያላቸው ግንኙነት ያላቸው ከሰው ጋር ያላቸው social life በጣም ደስ የሚል ነውና ተመልካቾቻችን እኔ በጣም የተገረምኩባቸው እናት ናቸው። እኔ እንደዚህ አጋጥሞኝ አያውቅም። በተጨማሪም ተመልካቾቻችን በአሁኑ ሰዓት ወይዘሮ አይናዲስ ቂርቆስ ክፍለ ከተማ ውስጥ የሚሰሩት አሁንም በጽዳት ሙያ ነው። በተጨማሪም ከጽዳትም ተጨማሪ ደብዳቤ ማድረስ ይሰራሉ። ማለት ስለሚያማቸው ሆስፒታሉ ጽፎላቸው ቀለል ያለ ስራ እንዲሰሩ ስለተባለ የኮምፒውተር የጠረጴዛ ጽዳትና ደብዳቤ ማድረስ ይሰራሉና አሁን ተምረውም እንኳን እየሰሩ ያሉት ይህንኑ ስራ ነው። ምክንያቱም ስራው ክፍት ቦታ ላይኖር ይችላል፣ የተለያዩ ነገሮች ሊኖሩ ይችላሉ እና የመስራት አቅም አላቸውና ተመልካቾቻችን በተማሩበት ለሳቸው ቀለል ያለ ስራ መስጠት የሚችሉ ብታግዟቸው ብዬ ትብብር ጠይቃለሁኝ በትህትና ውድ ተመልካቾቻችን። በተጨማሪም እንግዲህ ወይዘሮ አይናዲስ አይ አርጅቻለሁኝ፣ ለልጄ አሳክቻለሁ፣ ይበቃኛል ብለው አላሉም። ትምህርት ቤቱ ግማሽ percent፣ 50% ቅናሽ እናደርጋለን፣ በተጨማሪ ለአንድ ሰው የማስተር እድል እንሰጣለን ስላሉ አሁንም የመማር ፍላጎት አላቸው። እማራለሁ፣ ቀጥላለሁኝ እስከቻልኩ ድረስ ብለዋልና እኔ በጣም ደስ ብሎኛል። ማንም ወጣቶች ራሱ እኔ ራሴ ላደርገው እችላለሁ የሚለውን ነገር ሳስብ ከባድ፣ በጣም ደስ የሚሉ እናት ናቸው። የማወቅ ፍላጎታቸው፣ የመለወጥ፣ በተጨማሪም የዓላማ ጽናታቸው፣ ፍላጎታቸው፣ ማድረግ የሚፈልጉትን ነገር እስከ ጫፍ ድረስ ለማድረግ ጽናት አላቸውና ጽናታቸው፣ ትዕግስታቸው በጣም ደስ ይላል። ተመልካቾቻችን ትልቅ ትምህርት እንዳገኛችሁበት ትልቅ ተስፋ አለኝ። ተመልካቾቻችን እስከ መጨረሻው ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሆንላችሁ።